بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. وبعد البعث محاسبون ومجزيون بأعمالهم. وبعد البعث ከመቀስቀስ በኋላ እኮ፣ وبعد البعث ከመቀስቀስ በኋላ፣ አላህ ከቀሰቀሳቸው በኋላ ምን ይሆናሉ? محاسبون ሂሳብ ይደረጋል። ومجزيون እንደዚሁም ይመነዳሉ፣ بأعمالهم በስራቸው። የሰው ልጅ ያው ሂሳብ አለበት መጀመሪያ ላይ። ሂሳብ ከተደረገ በኋላ ምንዳ አለው። ቀብርም እንደዚሁ መጀመሪያ ጥያቄ አለ። ከቀብር በኋላ ከጥያቄው በኋላ ምን አለው? ወይ ኒዕም አለ፣ ጸጋ አለ፣ ኒዕም አለ፣ ወይ ጸጋ ካልሆነ ቅጣት ይጠብቀዋል ማለት ነው። እና ለዚህም አላህ ስብሓነ ወተዓላ ስለ ባዕት ስለ መቀስቀሳችን ማስረጃ ያመጣው ምንድነው? ሸኹ አላህ ምን አለ? ወሊላሂ ማ ፊ ሰማዋት ወማ ፊ ልአርድ። ወሊላሂ ለአላህ እኮ ነው፣ ማ ፊ ሰማዋት በሰማይ ላይ ያለው፣ ወማ ፊ ልአርድ በምድርም ቢሆን። ሊየጅዚየ ለዚነ ሊመነዳ እኮ እነዚያን፣ አሳኡ መጥፎን የሰሩ ያላሳመሩትን በስራቸው፣ ቢማ አሚሉ በሰሩት በመጥፏቸው ሊያገኙ፣ ወየጅዚየ ለዚነ እንደዚሁም ይመነዳል እኮ፣ አሕሰኑ ያሳመሩትን መልካም የሰሩትን፣ ቢልሑስና በመልካም። ጀዛ ማለት እንግዲህ የሚከፈል ነው። መጥፎም ጥሩም ሊሆን ይችላል። ጥሩ የሰራ በጥሩ፣ መጥፎ የሰራ በመጥፎ። ጀዛ ማለት ለኸይር ብቻ አይደለም፣ ምንዳ ነው እንደ ስራው እንደ ሰውየው ስራ። ወሊላሂ ለአላህ ነው፣ ማ ፊ ሰማዋት በሰማይ ያለ ሁሉ፣ ወማ ፊ ልአርድ በምድርም፣ ሊየጅዚየ ለዚነ ሊመነዳ እኮ እነዚያን፣ አሳኡ መጥፎን የሰሩትን፣ ቢማ አሚሉ በስራቸው፣ ወየጅዚየ ለዚነ አሕሰኑ እነዚያን መልካም የሰሩትን ደግሞ እኮ ይመነዳቸዋል፣ ቢልሑስና በመልካም። አላህ ስብሓነ ወተዓላ እንዳለው አንድ መጥፎን ስራ የሰራ ሰው ፈላ ዩጅዛ ኢላ ሚስለሃ ነው። አንድ መጥፎ የሰራ ሰው እሷን ቢሆን እንጂ ሌላን አይመነዳም ይላል። ጥሩ የሰራ ግን አላህ ስብሓነ ወተዓላ እጥፍ አድርጎ ያስብለታል። 10 እጥፍ ካልሆነ ከዛ በላይ 10 እጥፍና እንደ ስራው እንደ ተቅዋው ከዛ በላይም 700 እጥፍም ድረስ የሚያገኙ አሉ ከአላህ ባሮች። እሺ፣ ወመን ከዘበ ቢልባዕሲ ያስተባበለ ሰው እኮ፣ ወመን ከዘበ ቢልባዕሲ ያስተባበለ ሰው እኮ በመቀስቀስ ከፈረ ይክዳል። ከፈረ ይክዳል። ብዙ ሰዎች ላኢላሃ ኢለላህ መን ቃለ ላኢላሃ ኢለላህ ደኸለ አልጀና የሚለውን ሐዲስ በመያዝ ላኢላሃ ኢለላህ ያለ ሰው እኮ ጀነት ይገባል ምንም ቢል ይመስላቸዋል። ላኢላሃ ኢለላህ ሸርጦች አሉት፣ የሚጓደልበትም ነገር አለ የሚያፈርሰው። አንዱ ምንድነው? ማስተባበል ነው። ምንን? መቀስቀስን። ወመን ከዘበ ቢልባዕሲ በመቀስቀስ እኮ ያስተባበለ የዋሸ ከፈረ ክዷል። አንድ ሰው አልቀሰቀስም ካለ በእውነት የሚመለክ ጌታ አላህ ብቻ ነው ይበል በአፉ፣ ይስገድም ሐጅ ያድርግም አይጠቅመውም። አላህ ምን አለ? ዘዐመ الذين كفروا አሉ እኮ እነዚያ የካዱ የከፈሩ ሰዎች አለ ዩብዓሱ እንደማይቀሰቀሱ። ቁል በላ በላቸው ያ ሙሐመድ፣ በላ ወረቢ ትቀሰቀሳላችሁ፣ ወረቢ በጌታ ይሁንብኝ በላቸው። እሺ፣ ለቱብዓሱነ ትቀሰቀሳላችሁ፣ ثم ለቱነበኡነ ከዛም በኋላ ትነገራላችሁ፣ ቢማ አሚልቱም በሰራችሁት፣ ወዛሊከ ዐለ ላህ የሲር ይህም ደግሞ በአላህ ዘንድ ቀላል ነው። ዘዐመ الذين كفروا ይላል አላህ Subhanahu Wa Ta'ala አሉ እኮ አለ። ያው ደካማ የሆነና የውሸት አባባልን አሉ ይላል። ከፈሩ እነዚያ የካዱት ሰዎች አለ ይብዓሱ እንደማይቀሰቀሱ እኛ እኮ አንቀሰቀስም አሉ። እንደዚሁም አያጠፋንም እኮ ወማ ይህሊኩና ኢለ ደህር አሉ። እኛ እኮ ጊዜ እንጂ ሌላ የሚያጠፋን ነገር የለም አሉ። ይሄም ጊዜን መሳደብ ነው። አላህ ነበረ የእነሱን ሩህ የሚወስደው የሚያቆየው። ቁል በላ እነሱ ግን ወደ ጊዜ አስጠጉ። ቁል በላ ወረቢ በላቸው እስኪ አለ አላህ Subhanahu Wa Ta'ala ያ ሙሐመድ ወረቢ በጌታ ይሁንብኝ ለቱብዓሱነ ትቀሰቀሳላችሁ በላቸው። ثم ለቱነበኡነ ከዛም ደግሞ ትነገራላችሁ ቢማ አሚልቱም በሰራችሁት ስራ። ወዛሊከ ይህ እኮ ዐለ ላህ የሲር በአላህ Subhanahu Wa Ta'ala ዘንድ ቀላል ነው። እናንተን ከምንም ነገር ያስገኛችሁ ከምንም ነገር ካልነበራችሁ ያስገኛችሁ ታዲያ እናንተን መመለስ እንዴት ይከብደዋል ይላል አላህ Subhanahu Wa Ta'ala። አላህ ምን ይላል ሲናገር የጠፋን ነገር የተበላሸን መመለስ ነው የሚከብደው ወይንስ መጀመሪያውን ማስገኘት? የሰው ልጅ ካልነበረ ማስገኘት አላህ ያልከበደው ወደ ነበረው ሁኔታ ከቀብር ማውጣቱ እንዴት ይከብደዋል? አላህ Subhanahu Wa Ta'ala አላ ኩሊ ሸይኢን ቀዲር፣ አላህ በሁሉም ነገር ላይ ቻይ ነው። አላህ በሁሉም ነገር ላይ ቻይ ነው። ወአርሰለ አላሁ ጀሚዐ الرسل አላህ Subhanahu Wa Ta'ala እኮ ላከ ጀሚዓ الرسل ሁሉንም መልእክተኞች ሙበሽሪነ አበሳሪዎች፣ ወሙንዚሪነ አስጠንቃቂዎች። አላህ Subhanahu Wa Ta'ala መልእክተኞችን የላካቸው በሁለት ነገሮች ነው። አንዱ ምንድነው? ማበሰር ነው። ሁለተኛው ማስጠንቀቅ ነው። ያበስራሉ የሚያምኑትን አማኞችን፣ ያስጠነቅቃሉ ካፊሮችን የማያምኑትን። እንደዚሁም ደግሞ ያበስራሉ ኸይር የሚሰራን የሚሰግድን አላህን የሚታዘዝ ያስጠነቅቃሉ ከአላህ የሚያምጽን ሙስሊም ቢሆንም። እሺ፣ ወአርሰለ ላሁ አላህ እኮ ላከ ጀሚዓ الرسل ሁሉንም መልእክተኞች ሙበሽሪነ የሚያበስሩ የሆኑ በኸይር አላህን የሚፈራን ሰው በጀነት የሚያበስሩ የሆኑ አላህን የታዘዘን ሰውን፣ ወሙንዚሪነ እንደዚሁም የሚያስጠነቅቁ ናቸው ከአላህ የሚያምጽን የሚያሻርክን ሰው ሁሉ ቅጣት ይጠብቀዋል በማለት። ወደሊሉ ቀውሉሁ ተዓላ አላህ ምን አለ በቁርአን ላይ ሲናገር ሩሱለን መልእክተኞች እኮ ይላል ሙበሽሪነ አበሳሪዎች ናቸው፣ ወሙንዚሪነ አስጠንቃቂዎችም። አላህ ለምን እንደዚህ አድርጎ ላካቸው? ሊአላ የኩነ ላይሆን ነው እኮ ሊናሲ ለሰዎች አለላሂ በአላህ ዘንድ ሑጀቱን ባዕደ ሩሱል ማስረጃ እኮ ላይሆን ነው፣ ሑጃ ላይሆን ነው ከመልእክተኛው በኋላ። አላህ Subhanahu Wa Ta'ala መልእክተኞችን የላከው ዋናው ሑጃ ማስረጃ እነሱ ስለሆኑ ነው። የተውሂድ ትርጉም ደርሶታል፣ ተውሂድ ጥሪ ደርሶታል። ነዓም፣ በመልእክተኞች። ከነሱ በኋላ ማን አለ? ማስረጃ ትልቅ እነሱ ናቸው ዋናዎቹ። ከዛ በኋላ ደግሞ የተከተላቸው ሩሱለን ይላል መልእክተኞች እኮ ናቸው ሙበሽሪን አበሳሪዎች፣ እንደዚሁም ወሙንዚሪን አስጠንቃቂዎች። የሚያበስሩት አላህን የሚፈሩትን ነው ብለናል። የሚያስጠነቅቁት ደግሞ ከአላህ የሚያምጹትን ነው። እንደዚሁም ሽርክን ያስጠነቅቃሉ። ሊአላ የኩነ ላይሆን ነው እኮ ሊናሲ ለሰዎች ላይሆንላቸው ነው አለላህ በአላህ ዘንዳ ሑጀቱን ማስረጃ ላይሆን ነው እኮ ባዕደ ሩሱል ከመልእክተኛው በኋላ ለሰዎች ማስረጃ ላይኖራቸው ዘንድ አላህ ላከ ይላል። ለሰዎች ማስረጃ ዋናው ምንድነው? ሩሱል መልእክተኞች ናቸው። ይመሰክሩባቸዋል። ይኸው እገሌ እኮ እንደዚህ አደረገ ይባላል። እገሌ እንደዚህ አድርጓል፣ ታዞኛል፣ አምጾኛል፣ እኔን ኸይር ሰርቷል፣ ከድሞኛል ይላሉ ነብዩ አለይሂ ሰላቱ ወሰላም የነበሩትን ኡማዎች። ወአወሉሁም የመጀመሪያቸው ከሩሱሎች ማን ነው? ኑህ አለይሂ ሰላም ኑህ ነው። ወአኺሩሁም የመጨረሻው ማን ነው? ሙሐመድ ሰለላሁ ዐለይሂ ወሰለም። ለምን ኑህ ብሎ ጀመረ? አደምና ከሱ በኋላ ያሉት እስከ ኑህ ያሉት ነቢያቶች ናቸው፣ ሽርክ ስላልተጀመረ። ሽርክ የተጀመረው በኑህ ህዝቦች ነበር። ሽርክ በተጀመረ ጊዜ አላህ ምን ላከላቸው? ሩሱል መልእክት ይዘው የመጡ ናቸው። አደም አለይሂ ሰላም ሽርክ አልነበረም በሱ ጊዜ፣ ከሽርክም ማስተማር ማስጠንቀቅ ህዝቡን አልነበረም፣ ልጆቹ ናቸው። ያው ሽርክም አልነበረም በሱ ጊዜ። እንደሱም እንደዚሁም ከሱ በኋላ የነበሩት የተጀመረው ከኑህ ጊዜ ስለሆነ አላህ ምን አለ እንግዲህ ኢና አውሐይና እኛ እኮ አወረድን ኢለይከ ወዳንተ ከማ አውሐይና ኢላ ኑሕን እንዳወረድነው እኮ ወደ ኑህ ወነቢይነ ሚን ባዕዲሂ እንደዚሁም ከነቢያቶች ከሱ በኋላ የመጡት። አወሉሁም ኑህ ብለናል ኪታቡ ላይ። ወአወሉሁም የመጀመሪያቸው ማን ነው? ኑህ አለይሂ ሰላም ነው። ሩሱል ሌሎቹ ነቢያቶች ናቸው። ወአኺሩሁም እንደዚሁም የመጨረሻቸው ማን ነው? ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ወሁወ ኻተሙ ነቢይ እሱ እኮ ደግሞ ሙሐመድ ዐለይሂ ሰላቱ ወሰላም የመጨረሻ ነብይ ነው። ከነቢዩ ዐለይሂ ሰላቱ ወሰላም በኋላ ሌላ ነብይ ይመጣል የሚል ሰው ወይ አለ የሚል ሰው ካፊር ነው፣ ክዷል በአላህ መልእክት። ወሁወ እሱ እኮ ኻተሙ ነቢይን የመጨረሻ ነብይ ነው። አሉ አንዳንድ ሙስሊም ነን የሚሉ ሁለት ፊርቃዎች የሰማሁት ነብይ ያለን የሚሉ የራሳቸው አሉ። በኢስላም እናምናለን በቁርአን እናምናለን ይላሉ፣ ግን አላቸው ነብይ የራሳቸው፣ ሙስሊም አይደሉም እነዚህ። ለምን? የራሳቸው ነብይ ስላመጡ። እሺ፣ ወሁወ እሱ እኮ ኻተሙ ነቢይን የመጨረሻው ነብይ ነው። ወደሊሉ ዐላ ማስረጃችን እኮ ዐላ አወለሁም ኑህ የመጀመሪያቸው ሩሱል ኑህ ለመሆኑ ማስረጃችን ረሱል ምን አለን? ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ኢና አውሐይና እኛ እኮ አወረድን አለ ኢለይከ ወህይን ወዳንተ ከማ አውሐይና እንዳወረድነው ኢላ ኑሕን ወደ ኑህ አለ ወነቢይነ እንደዚሁም ከነቢያቶች ሚን ባዕዲሂ ከእርሱ በኋላ አለ። ከማ ከኑህ በኋላ። ለምን ከኑህ በፊት አላለም? ለምን ከኑህ በኋላ ነው ሽርክ ያለው። ኑህና እስከ ነብዩ ሰለላሁ ዐለይሂ ወሰለም ባለው ጊዜ ያሉት ግን ሩሱሎች ናቸው ማለት ነው። ልዩነታቸው ይሄ ነው። ሁሉም ወህይ ይወርድላቸዋል። ሩሱሎች የሚያስለያቸው ለየት የሚያደርጋቸው ህዝቦችን ከሽርክ በማስጠንቀቅ የተላኩ ስለሆኑ ነው። ከዛ በፊት ግን ሽርክ የለም። ነብይ ሆኖ ሰውን ሳያስተምር የሞተም አለ ነብይ ሆኖ ከዚህ በፊት ካሉት ሽርክ ስለሌለሽ። ወኩሉ ኡመቲን ሁሉም ህዝቦች እኮ በዓሰ አላሁ አላህ ልኳል ወደ እነርሱ ኢለይሃ ወደ እርሷ ሩሱለን መልእክተኞችን ልኮላቸዋል። ሚን ኑሕን ከኑሕ ጀምሮ ኢላ ሙሐመድን እስከ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ። ኢላ ብሎ ሐድ አምጥቷል፣ ድንበር እስከ ሙሐመድ ነው። ከሙሐመድ በኋላ አለ የለም። የእሙሩሁም የሚያዛቸው የሆነ ቢዒባደቲላሂ አላህን በማምለክ ወሕደሁ ብቻውን፣ ወየንሃሁም ደግሞም ሊከለክላቸው አን ዒባደቲ ጣጉት ጣዖትን ከማምለክ ሊከለክላቸው ተልከዋል ማለት ነው። ወደሊሉ ቀውሉሁ ተዓላ የአላህ ንግግር ይላል። ወለቀድ በዓትና በእርግጥም እኮ ልከናል ፊ ኩል ኡመቲን ወደ ሁሉም ህዝቦች ኡማዎች ረሱለን መልእክተኞችን አን ያዕቡዱ ላሃ አላህን ሊያመልኩት ወጅተኒቡ ጣጉት እንደዚሁም ከጣዖቶች እንዲርቁ። ይኸው ምን ይላል? ወኩሉ ኡመቲን አለ ሲጀምር ሁሉም ህዝቦች እኮ አላህ ስብሓነሁ ወተዓላ በዓሰ አላሁ አላህ ልኳል ኢለይሃ ወደ እርሷ አላህ ወደ ሁሉም ኡማዎች ልኮላቸዋል። ምንን? መልእክተኛን ኢለይሃ ወደ እሷ ወደ ኡማው አለ። ሚን ኑሕን ከኑሕ ጀምሮ እስከማ ኢላ ሙሐመድን ሰለላሁ ዐለይሂ ወሰለም ድረስ የእሙሩሁም ያዛቸዋል እኮ በምን ይሄ ነብይ በምንድን ነው የሚያዛቸው? ቢዒባደቲላህ አላህን ሊያመልኩት ወሕደሁ ብቻውን አድርገው ላያጋሩበት ሽርክ ላይሰሩ የተውሂድን መስፈርቶችም ሊያሟሉ ያሉትን ሁሉ አላህን በስሙም ይሁን በባህሪያቶቹ በተውሂድ አብያ ጠጪ በመሆኑ በሩቡብያው አዛኝነቱ እንደዚሁም ዒባዳ ለሱ ብቻ የተገባ መሆኑን ሁሉ አረጋግጠው ሊቀበሉ ልኮላቸዋል። እንደዚሁም ደግሞ ወየንሃሁም እነሂ መከልከል ነው። ወየንሃሁም እርሱ እኮ ሊከለክላቸው ነብዩ አን ዒባደቲ ጣጉት ጣዖትን ከአላህ ውጭ ያሉ ነገሮችን በማምለክ ደግሞ ከማምለክ ሊከለክላቸው። ወደሊሉ ቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ምን ይላል? ወለቀድ በዓትና በእርግጥም እኮ ልከናል ፊ ኩል ኡመቲን በሁሉም ኡማ ህዝቦች ላይ ረሱለን መልእክተኞችን አን ያዕቡዱ ላህ አላህን ሊያመልኩት ወጅተኒቡ ጣጉተ መልእክተኞች የተላኩት ወጅተኒቡ ጣጉት ጣዖትን ደግሞ ሊከለከሉ ነው። አላህ ስብሓነሁ ወተዓላ ነቢያቶችን የላከው ለምንድን ነው ተብሎ አንድ ሰው ቢጠየቅ ኸላስ መልሱ ዋናው ይሄ ነው፣ ተውሂድን ሊይዝና ሽርክን ሊከለከል። ከዛ ውጭ ያሉ ነገሮች ከሱ በማስቀጠል የሚመጡ ናቸው። ስራ ምንድነው ቢባል ሶላት ነው የምንለው። ከዛ ውጭ ያሉት ደግሞ ተከትለው የሚመጡ ናቸው። ዘካ እንላለን። አላ ኩሊ ሐል ዋናው ግን ወለቀድ በዓትና ፊ ኩሊ ኡመቲን አለ አላህ። በእርግጥም እኮ ልከናል በሁሉም ኡማዎች ላይ መልእክተኞችን ምን ሊያረጉ አላህን ሊያመልክ ህዝቡ ከጣዖት ደግሞ እንዲርቅ ብሎ ነው አላህ የላከው እንጂ አላህ Subhanahu Wa Ta'ala መልእክተኞችን የላከው ሙስሊም የሚባል ኡማ ተፈጥሮ በአንድ በፊርቃ በአንጃ እንዲንቀሳቀሱ ወይንም ደግሞ የራሳቸውን የሚፈልጉት እንዲያራምዱ ወይንም ደግሞ ሙስሊም ተብለው አብረው በእኹዋነት በወንድማማችነት አንጃ ለይተው እንዲቀመጡ አይደለም። አላህ ተውሂድን የላከው ለሁሉም ነው። የተውሂድን ጥሪ ሊያሰሙ ለራሳቸው ብቻ ሳይሆን ለሌሎችም እንደዚሁም ተውሂድን ዋና ትምህርታቸው አድርገው ሊይዙ ነው። ቁርአን ላይ ከመጀመሪያ እስከ መጨረሻ ታሪክ ብዙ ቁርአን ላይ ታሪኮች አሉት ስለ ነቢያቶች። ታሪኩ ስለምንድን ነው ግን? ስለ ተውሂድ ነው። ኢብራሂምን አስታውስ ይላል በተጣራ ጊዜ የተውሂድ ጥሪ። ኢብራሂምን አስታውስ ልጆችን አባቱንና ህዝቦችን ባስጠነቀቀ ጊዜ ከሽርክ ይላል። ሁሉንም ነቢያቶች እያወሳ ይናገራል። ኑህንም ይናገራል። ልጁን በተጣራ ጊዜ አስታውስ ይላል። ወዴት ነው የሚጣሩት? ወደ ተውሂድ ማለት ነው። እሺ ወፍተረደ አላህ ስብሓነሁ ወተዓላ ደግሞ ዋጅብ አደረገ አላ ጀሚዕ ዒባዲሂ አላ ጀሚዕ አልዒባድ ይላል። ወደ አጠቃላይ ባሮች ሁሉ ፈርድ አደረገ ዋጅብ አልኩፍረ ቢጣጉት በጣዖትን መካድ። የመጀመሪያው የሸሪዓ ትእዛዝ ምንድነው? መካድ ነው። በምንድነው? ጣዖትን መካድ። ለምንድነው? ክዶ ያለ ከክደቱ ላይ ማመንን መጨመር አይችልም። በአላህ ሊያምን አይችልም። መጀመሪያ ይክዳል፣ ያስወግዳል። ላኢላሃ እንዳልነው በእውነት የሚመለክ ጌታ አለመኖሩን ነው መጀመሪያ የሚያምነው ከአላህ ውጭ። ከዛ በኋላ ያሰብታል ኢማንን። ወፍተረደ ዋጅብ አደረገ አላህ Subhanahu Wa Ta'ala አላ ጀሚዕ العباد በሁሉም ባሮች ላይ አልኩፍረ ቢጣጉት መካድን በጣዖት ከአላህ ውጭ በሚመለኩ ነገሮች ወልኢማን ቢላህ እንደዚሁም በአላህ ማመንን አላህ ግዴታ አድርጓል። ቃለ ኢብኑ ቀይም ረሂመሁላህ፣ ኢብኑ ቀይም የሼክ ኢስላም ኢብኑ ተይሚያ ተማሪ ነበሩ። እሳቸው ሲናገሩ ምን አሉ? ማዕና ጣጉት አሉ ጣጉት ብሎ ማለት ከአላህ ውጭ የሚመለኩት ጣጉት ትርጉሙ ምንድነው አሉ ሲናገሩ፣ አጣጉቱ ጣጉት ብሎ ማለት እኮ ማ ተጃወዘ የተዳረሰበት ነው ድንበሩ፣ ብሂል ዓብዱ ባሪያ እኮ ሐደሁ ድንበሩ የባሪያ ድንበር የተዳረሰበት ነው። ከምን ሚን ማዕቡድን ከመገዛት፣ አው መትቡዕን ከመከተል፣ አው ሙጣዒን ከመታዘዝ። በሶስቱ ደረጃ የሚያደርሰው ደረጃ ሰውየው ጣጉት አድርጎ ያዘው ያስብለዋል። ምን አለ? ወፍተረደ አላሁ ዐላ ጀሚዕ ዒባዲህ ልኩፍረ ቢጣጉት በጣዖት መካድን ዋጅብ አደረገ አልን። ወልኢማን ቢላህ በአላህ ማመንም እንደዚሁ። ቃለ ኢብኑ ቀይም ሲናገር ምን አሉ? ማዕነ ጣጉት የጣጉት ትርጉሙ ምንድነው? ማ ተጃወዘ ቢህ ልዓብዱ ባሪያ እኮ የተዳረሰበት ነው። ሐድሁ ድንበሩ ሚን ማዕቡድን ከመገዛት አንድን አካል መገዛት ምን አረገው? ጣጉት አደረገ ይባላል። አው መትቡዒን መከተልም ቢሆን እንደዚሁ። ለምሳሌ የተባለውን ነገር ሁሉ ይከተላል። አላህ ስብሓነሁ ወተዓላ በቁርአን ላይ ሲናገረው አህለል ኪታቦችን ምን በሉን አለ? ወላ የተኺዝ ባዕዱና ባዕድን አርባበን ሚን ዱኒላህ ከፊሉ እኮ ከፊሉን ጌታ አድርጎ ላይይዝ ነው ከአላህ ውጭ። ኢተኸዙ አሕባረሁም ወሩህባነሁም ቄሶቻቸውን እንደዚሁም ዛሂድ የሚባሉትን ከነሱ ጌታ አድርገው ያዙ ይላል። ቄስ ወይ ጌታ ነው ብሎ የሚያምን አለ በአፉ? የለም። እንደዚህ የሚል የለም። ወይ ከፊሉ ሰው ከፊልን ሰው ጌታ አድርጎ የያዛለ በቃል የለም ነበር። ግን የተባለው ምንድነው? መትቡዕነቱ የመከተላቸው ደረጃ የጌታ ደረጃ አደረሷቸው። ጾምን ይሄን ጾም ጹሙ ሲባሉ ይጾማሉ። በራሳቸው መጽሐፍ ላይ የሌለ ብዙ አይነት ጾም ያጾሟቸዋል። ስለዚህ መከተላቸው ይሄ ኢትባዓቸው እዛ ደረጃ ደረሰ። አው ሙጣዒን እንደዚሁ መታዘዝ፣ አሁን እንዳልነው የመታዘዝ ደረጃም ይሄን አድርጉ ሲባሉ ያደርጋሉ። ስገዱ የተባሉትን ይሰግዳሉ። ሐድ የሚሰጧቸው እነሱ ናቸው። 20 ስገዱ፣ 40 ስገዱ። ይሄ ያው ሽርክ ውስጥ አስገባቸው፣ ጣዖት አድርገው ያዟቸው ማለት ነው። ስለዚህ ሶስቱን ነገር ልብ ማለት አለብን። ኢብኑ ቀይም እንዳለው ማዕቡድ አለ መገዛት፣ ወይ መትቡዕ መከተልና ሙጣዕ መታዘዝ። የሶስቱ ደረጃ መታዘዝ ሲባል እኛ አላህ እንታዘዛለን፣ ነብዩን እንታዘዛለን፣ ቤተሰብም እንታዘዛለን። የምንታዘዝበት ደረጃ ግን ኩፍር ሊያደርስ ይችላል። አላህ እንደሚታዘዘው ቤተሰቡን ከታዘዘ ይሄ ኩፍር ሆነበት ማለት ነው። ያንን ለማለት ነው። ወጠዋጊቱ ጠዋጊቶች ደግሞ ጣዖት ሲበዛ ጠዋጊት ይሆናል። ከሲሩን ብዙ ናቸው፣ ጠዋጊቶች ብዙ ናቸው ብለናል። ወሩኡሱሁም ኸምሳ ዋናዎቻቸው ግን አምስት ናቸው። ምን ምንድን ናቸው? ኢብሊስ ለዓነሁ ላህ አላህ ከዝነቱ ያራቀው ኢብሊስ አንድ አለ። ወመን ዑቢደ የተመለከ ወሁወ ራዲን እሱ እኮ የሚወድ ሆኖ ሁለት። ወመን ደዓ ናሰ ሰዎችን የተጣራ ኢላ ዒባደቲ ነፍሲሂ ራሱን እንዲያመልኩት የተጣራ ሰው ሶስት። ወመን ደዓ የተጣራ ሰው እኮ ሸይአን አንድን ነገር ሚን ዕልሚ ልገይቢ ከሩቅ ወይንም ከድብቅ ነገር አውቃለሁ ብሎ የተጣራ ሰው እና ደግሞ አምስተኛው ወመን ሐከመ ቢገይሪ ما አንዘለ አላህ ከአላህ ውጭ ባወረደው ህግ የሚፈርድ ሰው። እነዚህ ጠዋጊት ናቸው፣ ጣጉቶች ናቸው ማለት ነው። ማን ማን ናቸው? ኢብሊስ ለዓነሁ ላህ ኢብሊስ አላህ ከዝነቱ ያርቀው አንድ አልን። ወመን ዑቢደ የተመለከ እኮ ወሁወ ራዲን እሱ እየወደደ እሱ አላህን ያምልክ ሱጁድ ያርግ ሩኩዕ ለአላህ ስብሐነሁ ተውሂድ ያዝ፣ ግን እሱን ሲያመልኩት ደስ የሚለው የሚወድ ከሆነ ይሄ ጣጉት ነው፣ እንደ ካፊር ነው። ከካፊርም ብሶ እንደውም እንደ ጣጉት እንደ ጣዖት የተያዘ ነው ማለት ነው። እሺ ወመን ደዓ الناس እንደዚሁም እኮ ሰዎችን የተጣራ ሰው ኢላ ዒባደቲ ነፍሲሂ እሱን እንዲያመልኩት አምልኩኝ ብሎ ከተጣራ ይሄም ማዕሩፍ ነው፣ ጣዖት ነው ማለት ነው። ወመን ደዓ ሸይአን አንዳችን ነገር የተጣራ ሰው ሚን ዕልሚ ልገይቢ ከሩቅ ከማወቅ አውቃለሁ ያለ ሰው የዛሬ 10 ዓመት እንደዚህ ይፈጠራል ይላል። የዛሬ እንደዚህ ዓመት እንደዚህ ይሆናል፣ ከዚህ ጊዜ በኋላ የሚመጣው ይሄ ጊዜ ነው፣ ከዚህ መንግስት በኋላ የሚመጣው ይሄ መንግስት ነው የሚል አለ። ይሄ ጣዖት ነው፣ አይቻልም። ገይብን አላህ ብቻ ነው የሚያውቀው። ገይብን አላህ ብቻ ነው የሚያውቀው። እኛ የምናውቀው ደጃል ይመጣል ቢባል አላህ የነገረን ነው፣ ገይብን በማወቅ አይደለም። ይሄ ግልጽ አላህ አድርጎ ስለነገረን። ሁለተኛ ደግሞ ድብቅ ነገርን ማወቅ የሩቅ ብቻ አይደለም፣ የተደበቀ ነገር ከሰው የማያውቀው አለ። ለምሳሌ ሰው ገንዘብ ቢጠፋው አያውቀውም ማን እንደሆነ። ከዛ ጠንቋዩ ሄዶ ያንን ድብቅ ነገር አወጣለሁኝ አውቃለሁኝ ይላል። ይሄ ጣዖት ነው፣ ድብቅም ሆነ የሩቅ ነገር ገይብ። እሺ ወመን ሐከመ የፈረደ ሰው ቢገይሪ ማ አንዘለ አላህ ومن حكم የፈረደ ሰው እኮ بغير ما أنزل الله ከአላህ سبحانه وتعالى ውጭ፣ አላህ سبحانه وتعالى ካወረደው ህግ ውጭ የሚፈርድ ሰው ካፊር ነው። ላኪን ምንድነው የተባለው? ከአላህ ውጭ ሲፈርድ የኔ ህግ ይበልጣል ያመጣሁት ህግ ብሎ ከሆነ ካፊር ነው። የአላህ ህግ የበለጠ መሆኑን አምኖ፣ የአላህ ህግ የበለጠ መሆኑን አምኖ ግን ከሸሪዓ ውጭ አለመፍረድ ኩፍር ነው፣ دون الكفر ነው። ኩፍር ነው፣ دون الكفر ነው። እንደ ዘካ፣ እንደ ሐጅ እንደመሳሰሉት እንጂ ተውሂድን ይዞ ሶላትን የያዘ ሰው የአላህ ህግ መብለጡን እያመነ በድክመት ከአላህ ሸሪዓ ውጭ ቢፈርድ ካፊር አይባልም። ኩፍር አለበት፣ ክህደት፣ لكن دون كفر ነው። ከእስልምና ከሸሪዓ ሙሉ በሙሉ የማያስወጣ ማለት ነው። ጣጉት ከአላህ ውጭ የሚመለኩ ነገሮች ናቸው። ጣጉት ከአላህ ውጭ የሚመለኩ ነገሮች ናቸው። እሺ፣ والدليل قوله تعالى የአላህ سبحانه وتعالى ንግግር ለዚህ ምንድነው? لا إكراه في الدين ይላል አላህ። لا إكراه في الدين በዲን ላይ እኮ ማስገደድ የለም አለ አላህ። قد تبين الرشد በእርግጥም እኮ ተለይቷል፣ الرشد ቀጥተኛው መንገድ፣ من الغي ከተበላሸው ወይንም ደግሞ ከጥመት መንገድ ቀጥተኛው ተለይቷል አለ አላህ። فمن يكفر የሚክድ ሰው እኮ አለ፣ በምን? بالطاغوت ከአላህ ውጭ የሚመለክ ነገርን የካደ ሰው አለ። ويؤمن بالله ويؤمن ደግሞም የሚያምን ሰው بالله በአላህ سبحانه وتعالى فقد استمسك በእርግጥም እኮ ያዘ بالعروة الوثقى የማይበጠስ መንገድን፣ العروة الوثقى ገመድን ያዘ ጠንካራ የሆነችን፣ لا انفصام لها ለእርሷ እኮ መበጠሻ የሌላትን። والله سميع عليم አላህ سبحانه وتعالى ደግሞ ሰሚና አዋቂ ነው ይላል። والدليل قوله تعالى የአላህ سبحانه وتعالى ንግግር ምን ይላል? لا إكراه في الدين በዲን ላይ ማስገደድ የለም። ሰውን እመን ተብሎ አይገደልም። ሰውን እንዲህ አድርግ ተብሎ አይገደልም፣ አይገደድም። ግን ያለበት ቦታ አለ። ነብዩ عليه الصلاة والسلام ምንድነው ያሉት? من رأى منكم منكرا فليغيره بيده የቻለ ሰው በእጁ ይቀይረው። ይሄ ለማን ነው? ለታናሾቹ፣ ለልጁ፣ ለቤተሰቡ ይችላል። ሐራም ነገር እየተሰራ ገደል እየገባ ኸምር እየጠጣ አረ በዲን ላይ ማስገደድ የለም ብሎ ዝም አይባልም። ይሄ የተባለው لا إله إلا الله በል እምቢ ሲል እንገለዋለን ማለት አይቻልም። ይሄ ሸሪዓ አይፈቅደውም። ጂዚያ እየከፈሉ መኖር ይችላሉ በሸሪዓ ስር። لا إكراه في الدين በዲን ላይ ማስገደድ የለም። ለምንድን ነው አለ? في الدين قد تبين الرشد በእርግጥም እኮ ቀጥተኛው መንገድ ተለየ፣ من الغي ከጥመት መንገድ ቀጥተኛው ተለይቷል አለ። فمن يكفر بالطاغوت በእውነት እኮ በእርግጥ فمن يكفر የሚክድ ሰው አለ። ቅድም እንዳልነው ኢማን ሲመጣ መጀመሪያ መካድ ነው የሚመጣው። በምን? በጣዖት መካድ። فمن يكفر بالطاغوت በጣዖት የሚክድ ሰው፣ ويؤمن بالله በአላህ የሚያምን ሰው ኢማን ሁለተኛ ላይ ሰበተለት። فقد استمسك በእርግጥም እኮ ያዘ፣ بالعروة الوثقى ገመድን ያዘ፣ وثقى ጠንካራ የማትበጠስ የሆነችን፣ እሺ፣ لا انفصام لها የማትበጠስን፣ العروة ማለት ገመድ ነው። وثقى ጠንካራ የሆነችን፣ لا انفصام لها ለሷ መበጠሻ የሌላትን ገመድ ያዘ። والله سميع عليم አላህ እኮ ሰሚና አዋቂ ነው። ሰሚና አዋቂ የአላህ ሲፋ ነው። ሰሚና አዋቂ የአላህ ሲፋ ነው። ተውሂድ ነው ማለት ነው። ይሄ أسماء صفات ነው። لكن የሰው ልጅ አይሰማም? ይሰማል። የሰው ልጅ አያውቅም? ያውቃል። የአላህ መስማት የአላህ ማወቅና የሰው ልጅ ግን አይገናኝም። የአላህ ማወቅና የአላህ መስማት የአላህ ማየት የተለያየ ነው። ማንም ሰው የሚያውቀው አላህ ያየኛል ይላል አይደለ? አላህ እኮ ያያችኋል የትም ብትሆኑ ይላል። ሁሉም ሰው ከኢማን ከኢሕሳን ሁሉ ከማሳመር ሁሉ ትልቅ የማሳመር ደረጃ አላህ እንደሚያይህ አድርገህ ማምለክ ነው ይልና፣ እንደምታየው አድርገህ ማምለክ ነው ይልና ምን ይላል? አንተ ባታየው እሱ ያይሃል። አላህ ያያል፣ እኛም እናያለን። እኛ ግን ማየታችን ጎዶሎ ነው። ከተወሰነ ርቀት በኋላ አናይም፣ አላህን አናይም። ብዙ የማያው ነገር አለ ሰው። አላህ ግን ሁሉንም ነገር ያያል። ሲፋው የተለያየ ነው፣ ስሙ ተመሳሰለ እንጂ። እንደዚሁም በሌላ ሲፋዎች ላይ አላህ እንደዚህ አለው፣ አላህ እጆች አሉት ቢባል የምናሰብተው እንዳለ ነው። ያለው ነገር ይቀመጣል። የምናውቀው እኛ ምን ነው? ስለ አላህ ሲፋ ሲነገረን የኛን አለመምሰሉ የፍጥሮች ሁሉ የመላእክቶችን ቢሆን እንደማይመስልና የኛ አእምሮ ደግሞ የሱን ሲፋ ሊስለው እንደማይችል ነው። አይ እንደዚህ ነው ብለን ልናገኘው አንችልም። የአላህን Subhanahu Wa Ta'ala የሱን እውቀት ይሁን የሱን ሲፋዎች አጠቃላይ የሰው ልጅ አቅል ጠባብ ነው፣ ሊያገኘውና ሊደርስበት አይችልም። ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ ከእውቀት እኮ አልተሰጣችሁም በጣም ትንሽን ቢሆን እንጂ። የሰው ልጅ እውቀት በጣም ትንሽ ነው። የአላህ Subhanahu Wa Ta'ala እውቀት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ አይወዳደርም። ግን እንደው ምሳሌ ይሰጥ ቢባል አሉ ትልቅ ባህር ላይ አንዲት ወፍ ማንቆሪያዋን ትንሿን ይዛ የምትወጣው ያህል ውሃ የሰው ልጅ እውቀትና የአላህ ቢወዳደር እንደዛ ነበር ምሳሌ የሚሰጠው። ባህሩ የአላህ እውቀት ሆኖ የሱ ደግሞ ትንሽ አንዲት ወፍ የምትጠጣት ያክል ማለት ነው። ይሄ ራሱ አይሆንም እንደው ቢባል እንኳን ይቺ ነበረች እንደውም ከዛው ያነሰ ነው ይላልና የአላህ Subhanahu Wa Ta'ala ግን አዋቂ ነው። ነብዩ ሰለላሁ ዐለይሂ ወሰለም አዋቂ ናቸው። ዑለማዎች ይባላል፣ ዓሊሞች አዋቂዎች ናቸው ይባላል። ናም ግን ከአላህ ጋር አይደለም ከሰው ጋር ነው። ሲፋም ሲባል የአላህ Subhanahu Wa Ta'ala ምንም አይነት ሲፋ ይሁን ምንም አይነት ቁርአንና ሐዲስ የተጠቀሰ ሁሉ ይሰብታል ለአላህ ከሰው ጋር ከመላእክታ ጋር ባለመመሳሰል ማለት ነው። وهذا هو معنى لا اله الا الله። ይህ እኮ ነው ደግሞ የእውነት ላ ኢላሃ ኢላላህ ትርጉም። ላ ኢላሃ ኢላላህ ያለው ትርጉም እስካሁን የጠቀስነው ነው። በእውነት የሚመለክ ጌታ እንደሌለ ከአላህ ውጭ። ወፊል ሐዲስ በሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ረእሱል አምሪ አልኢስላም፣ የአምሮች የትእዛዞች ሁሉ መሪው ጭንቅላቱ ማን ነው? ኢስላም ነው። ወዑሙዱሁ አስሰላህ፣ ምሰሶው ደግሞ ሰላት ነው። ወذروة سناميه الجهاد في سبيل الله። ወذروة سناميه ከፍ ያለው ሻኛው ወይንም ደግሞ የተራራ ጫፍም ذروة سناميም ይባላል። ወይንም ደግሞ በሬ ላይ ወይ ግመል ላይ እንደሚታየው ከፍ ብሎ የሚታየው ሻኛው ጌጥ ማለት ነው። እሱ ምንድነው? የእስልምና الجهاد في سبيل الله በአላህ Subhanahu Wa Ta'ala መንገድ መዋጋት ነው ይላል። እሺ وفي الحديث ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ረእሱል አምር ኢስላም፣ የሁሉም ነገር መሪው የሁሉም ነገር ጭንቅላቱ የተባለው ዋናው ራሱ ምንድነው? ኢስላም ነው። ሶላት የማይሰግድ ሰውም እንደዚህ ተብሏል። ጭንቅላት የሌለው ሰው እንደሚሄድ ማለት ነው። እሺ ወዐሙዱሁ الصلاة አምጥቶታል እዚህ ላይ። ምሰሶው ደግሞ ሶላት ነው። ቤት ያለ ምሰሶ አይቆምም፣ ያሁኑን አይደለም። እሺ ወذروة سناميه እንደዚሁም ደግሞ ذروة سناميه ሻኛው ከፍ ብሎ የሚታየው ወይ የተራራው ጫፍ እንደዚሁም ጌጡ ማለት ነው። ምንድነው እሱ? የኢስላም الجهاد في سبيل الله የአላህ Subhanahu Wa Ta'ala በአላህ Subhanahu Wa Ta'ala መንገድ መዋጋት ነው። ይሄ ግን ለማን ነው? ለወንዶች ነው። ጂሃድ የተባለው ለወንድ ነው፣ ለሴት አይደለም። ነብዩ አለይሂ ሰላቱ ወሰላም ዘንድ ሚስቶቻቸው አብረው ጂሃድ ሄደው ተዋግተው አያውቁም። ሱሐቦች ሴቶችም አይዋጉም ነበር። በሆነ ምክንያት ገቡ የሚል ሁኔታ ሊኖር ይችላል። ላኪን ያ ምንድነው? በሆነች ሐድ በሆነ ዑዝር ካልሆነ በስተቀር ሴቶች ለወንዶቹ ማገዝ ለወንዶቹ አይዟችሁ ማለት ነው እንጂ ሰይፍ ይዘው ሴቶች ሜዳ ላይ አይሳተፉም። ይሄ ለሴት አይደለም ለወንድ ነው። የሴቶች ጂሃድ ቤታቸው ባላቸውን መኸደም ወይንም ሌሎችም ብዙ አሉ ለነሱ ጂሃድ የተባሉት የዛን ያህል አጅር የሚያገኙበት ማለት ነው። እንደዚሁም ነብዩ አለይሂ ሰላቱ ወሰላም ያ ሱሐባ እንኳ ምንድነው ያሉት? አለኝ አለህ ወይ ብለው ሲጠይቁት ጂሃድ ሊሄድ ነበረ እናት ወላጅ አለኝ ሲል ሂድና ተመለስ ኸድማት አሉት። በጂሃዱ ፋንታ የሴቶች ጂሃድ ነዓም ሐጅ ነው። እሺ የሴቶች ጂሃድ ሐጅ ነው። ሐጅስ ቢሆን ብቻቸውን ይሄዳሉ? አይሄዱም። የዛኔ ቤታቸው መቀመጥ ሆነላቸው ማለት ነው። እሺ አፍደሉ ካልሆነ መሄዳቸው አምጸው የበለጠ ወንጀል ይሆናል። ብቻዋን ያለ መህረም ሐጅ መሄድ አትችልም ማለት ነው። እሺ ወላሁ አዕለም ተመት ኡሱሉ ሰላሳ ይላል። አላህም ያውቃል። ኡሱሉ ሰላሳ የሚለው ሪሳላ በዚህ ላይ ይሞላል ይላል። አጠቃላይ እሺ ወልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንትኑ ላይ እንዳይገባ ብዬ ነው። አጠቃላይ ሪሳላ ይዞ የመጣው ሶስቱን በአላህ Subhanahu Wa Ta'ala ማመን፣ በነብዮች ማመንና በዲን አልኢስላም ማመን ብሎ ያመጣቸው ነገሮች አሉ። እነዚህ ነገሮች ሁሉ ተውሂድ ናቸው። ከተውሂድ ጋር በማያያዝም ሌሎችን እሺ ነገሮች አምጥቷል። ከተውሂድ ጋር በማያያዝ ዘካን አምጥቷል ስለታዘዘ የኢስላም ውስጥ አምስቱ አርካኖች ስላሉ። እንደዚሁም እዚህ ላይ የተለየ ነገር ያየነው አንድ አልጂሃዱ ዚሮት ሰናሚ ተብሏል። ጂሃድ ግን እንዳልነው ጊዜ አለው፣ የሚታዘዝበት ጊዜ አለው። ጂሃድ የታዘዘው ለዑዝር ነው፣ ለሆነ ምክንያት ነው። ጂሃድ ሁል ጊዜ አለ ማለት አይደለም። ሰው አንዳንድ ሰው ጂሃድ እንደሚፈጠር የሚፈልግ አለ። አላህ Subhanahu Wa Ta'ala ከልክሏል። ወላ ተተመነው ሊቃ አድዊኩም ብሏል አላህ እኮ። አትመኙ እኮ ጠላትን መገናኘት፣ ጠላታችሁን ለማግኘት አትቸኩሉ፣ አትመኙ። አላህ ከልክሎታል። አታውቁም በኋላ ምን እንደሚፈጠር። ሶብር ታረጋላችሁ አታረጉም፣ ትችሉታላችሁ አትችሉም። ይህንን ሁሉ ነገር ሳታውቁ ይህን እንዴት ትመኛላችሁ? ሐራም አይቻልም፣ ከልክሏል አላህ።
ጠላትን መገናኘት መመኘት የለበትም። ሲመጣበት ግን ለአላህ ሲል እዛ ቦታ ላይ ይገኛል ማለት ነው። እሺ፣ ጥያቄ ካላችሁ ያው ማንሳት ትችላላችሁ። ኡሱሉ ሰላሳ አልቋል ይላል። አላህ ስብሓነሁ ወተዓላ በምናውቀው የምንሰራ ያድርገን፣ በተማርነው የምንጠቀም ያድርገን። እንደዚሁም አላህ ያው ጀዛቸውን ይክፈላቸው ሼክ እስላም አብዱል ወሃብን፣ ያው ይሄንን ኪታብ አጭር ሪሳላ የጻፉት። ያው እነሱ በአንድ በሁለት ሰዓት የሚጽፉት እኛ ያው 2-3 ወር ይጨርስብናል ለመማር ያለን የእውቀት ደረጃ ነው። አላህ ስብሓነሁ ወተዓላ እሳቸውንም ከፍ ያለ ደረጃ ይስጣቸው። እኛም እኽላስና እስቲቃማ በዒባዳችን ላይ ይስጠን። አሚን።